የአፍሪካ ቦክስ ኮንፌዴሬሽን በኢትዮጵያ የከፈተውን ዋና ጽሕፈት ቤቱን አስመርቆ ስራ አስጀምሯል። የባህልና ስፖርት ሚኒስተር ሸዊት ሻንካ፣ የዓለም አቀፍ የቦክስ ማህበር ተወካይ፣ የአፍሪካ ቦክስ ኮንፌዴሬሽን ስራ አስፈጻሚ አባላት፣ በዓለም አቀፍ ደረጃ ታዋቂ ቦክሰኞችና የሀገራችን ከፍተኛ የመንግስት የስራ ኃላፊዎች ጽሕፈት ቤቱን መርቀዋል። የባህልና ስፖርት ሚኒስተሯ ሸዊት ሻንካ የአፍሪካ ቦክስ ኮንፌዴሬሽን ጽሕፈት ቤት መቀመጫ ኢትዮጵያ ውስጥ መሆኑ በቀጣይ ለወጣቶች መነሳሳትን እንደሚፈጥር ገልጸዋል።
የወጣቶች አገር እንደመሆኑ መጠን የአፍሪካ ቦክስ ኮንፌዴሬሽን ዋና መስሪያ ቤት ኢትዮጵያ መሆኑ እና ደግሞ የተለያዩ ውድድሮች ይደረጋሉ። ማታ የቦክስ ውድድር ይደረጋል። ለዓለምም ቀጥታ ስርጭት የሚቀርብ ስለሆነ ወጣቶች በዚህ ላይ መነሳሳት ኖሯቸው ስፖርቱ ላይ ተወዳዳሪ እንዲሆኑና ወጣቶችን ማፍራት ላይ በዚህ ላይ ፍላጎት ኖሯቸው ወጣቶች ወደ ስፖርቱ እንዲመጡ ለእኛ ትልቅ አጋጣሚ ነው።
ሚኒስትሯ አክለውም ጽሕፈት ቤቱ በአዲስ አበባ መከፈቱ በሀገር ገጽታ ግንባታና በስፖርት ዲፕሎማሲ መስክ ጉልህ አበርክቶ ይኖረዋል ብለዋል።
ስፖርት ዲፕሎማሲ ላይ እነዚህ ከአፍሪካ የመጡ ወንድሞችና እህቶች ላይ ያለን ነገር ለመሸጥም ገጽታችንም ለመገንባት በስፖርት ዲፕሎማሲው ላይ የአፍሪካ ቦክስ ኮንፌዴሬሽን ዋና መስሪያ ቤቱ እዚህ መሆኑ አስተዋጽኦ ቀላል አይደለም። ስለዚህ የቦክስ ስፖርት ከስፖርት ብቻ ሳይሆን ለአገር እድገትም ልማትም አስተዋጽኦ የሚያደርግ ስለሆነ እንደ ኢትዮጵያ ባህልና ስፖርት ሚኒስቴር ደግሞ በዚህ ዘርፍ ተተኪ ወጣቶችን በመላ አገሪቱ በመመልመል ወደ ስራ እንዲገቡ ለማድረግ የሚያነሳሳ ስለሆነ ከስፖርትም በላይ ደግሞ የገቢም የተሻለ ገቢም እንድናገኝ የሚያደርግ ስለሆነ ለእኛ ትልቅ አጋጣሚም እድልም ነው።
የአፍሪካ ቦክስ ኮንፌዴሬሽን ፕሬዝዳንት አቶ እያሱ ወሰን በበኩላቸው የኮንፌዴሬሽኑ ጽሕፈት ቤት በአዲስ አበባ መከፈት የሀገሪቱን ሰላማዊ እንቅስቃሴ ለመላው ዓለም ከማስተዋወቅ ባለፈ በቱሪዝም ዘርፉ ላይ መነቃቃትን እንደሚፈጥር ተናግረዋል።
ስፖርቱ ቱሪዝምን ያመጣል፣ አገር ያስተዋውቃል፣ የአገራችን ሰላም መሆኗን ይገልጻል። ይህም በተመለከተ የውጭ ባለሀብቶች ይመጣሉ፣ invest ያደርጋሉ፣ በሰላም ይንቀሳቀሳሉ፣ የሀገሪቷ ኢኮኖሚ ይንቀሳቀሳል። ስፖርቱ ማለት አንደኛ የስፖርተኞቹ ሕይወት ሁሉ ይለወጣል። ስፖርት የሚያገኙ prize money አለ። Prize money ማለት በዶላር ነው የሚሸለሙት፣ ከፍተኛ ገንዘብ ነው የሚሸለሙት። ያ ገንዘብ ህይወታቸውን ይለውጣል።
በአዲስ አበባ ከተማ በመንግስት እየተሰሩ የሚገኙ የስፖርት ማዘውተሪያ ስፍራዎች ለስፖርቱ መነቃቃት ትልቅ አቅም እንደሚፈጥር የገለጹት ፕሬዝዳንቱ የአድዋ 00 ፕሮጀክት ለዚህ ዓለም አቀፍ ውድድር መዘጋጀት የጎላ ሚና እንደተወጣ ገልጸዋል።
አድዋ 00 ባይሰራ ይህን ውድድር ልናካሄድ አንችልም ነበር፣ አልነበረንም። እንደውም እኔ በመመረጥ ተቃውሞ ነበራቸው። ኢትዮጵያ የስፖርት ማዘውተሪያ የሌላትን ኢትዮጵያዊ መምረጣችን ያሳፍራል ያሉ አሉ። እዚህ ጋር አብሮን ያሉ ግን አረግ ነው በቃ ሆነ።
የአፍሪካ ቦክስ ኮንፌዴሬሽን የሚያዘጋጀው ውድድር Africa Unite በሚል መሪ ቃል በአዲስ አበባ እንደሚካሄድ በመርሃ ግብሩ ተጠቁሟል።